يا عبادي إني حرمت الظلم على نفسي። አላህ سبحانه وتعالى እንዲህ ይላል፣ إني حرمت الظلم على نفسي፣ በደልን በራሴ በነፍሴ ላይ ሐራም አድርጌዋለሁ ይላል። السلام عليكم ورحمة الله وبركاته። ውድ የዚክራ ቤተሰቦች፣ የዛሬው ትምህርታችን ነቢያዊ ምክር፣ አዱዓ መማፀን፣ አላህን ስብሓነሁ ወተዓላ መለመን። እንግዲህ ዒባዳ፣ ዱዓ من العبادات፣ الدعاء هو العبادة፣ ዱዓ ከዒባዳዎች መካከል አንዱ ነው። طيب፣ عن أبي ذر رضي الله عنه፣ አባዘር አልጊፋሪ ካስተላለፉት ሐዲስ ስራቸው አላህ ይውደድላቸውና ነቢዩ صلى الله عليه وسلم فيما يروي عن الله تبارك وتعالى፣ ከተባረከ አላህ سبحانه وتعالى ዘንድ የሚያስተላልፉት የሆነውን ሐዲስ የአላህ መልእክተኛ አሉ አለ። طيب፣ أنه قال፣ አላህ سبحانه وتعالى አለ፣ يا عبادي፣ ባሪያዎቹ ሆይ፣ إني حرمت الظلم፣ እኔ በደልን ሐራም አድርጌዋለሁ፣ على نفسي፣ በነፍሲያይ ላይ ሐራምን እኔ በራሴ ላይ ሐራም አድርጌዋለሁ በደልን ይላል አላህ سبحانه وتعالى። ሱብሓነላህ። ታዳ አላህ በራሱ ላይ በደልን ሐራም ካደረገው እኛስ ላይ እርስ በርሳችን ላይስ እንዴት ነው? أحبتي في الله፣ ሱብሓነላህ። አላሁ سبحانه وتعالى በደልን በራሴ ላይ ማንም ላለመበደል ሐራም አድርጌዋለሁ ይላል አላህ سبحانه وتعالى። ታዳ በደል الظلم ظلمات يوم القيامة፣ አንድ በደል ብዙ በደሎች ሆኖ የቅያማ ቀን ተሰብስቦ ይመጣል አሉ ነቢዩ عليه الصلاة والسلام በሌላ ሐዲሳቸው ላይ። ታዳ እርስ በርሳችን የምንበዳደለውስ አላህ በራሴ ላይ ሐራም አድርጌዋለሁ ያለውን በደል እኛ ግን ምን ያክል ተግባራዊ እያደረግነው ነው? ጠይብ፣ ቀጠሉና የአላህ መልእክተኛ በሐዲስ አልቁድሲ ላይ ምናል አላህ ስብሓነ ወተዓላ እንዲህ አላሉ፣ ወጀዐልቱሁ በይነኩም ሙሐረማ፣ በራሴም ላይ በደልን ሐራም አድርጌዋለሁ አለና በዚህ ብቻ አላቆመም። ወጀዐልቱሁ አድርጌዋለሁ በይነኩም ሙሐረማ፣ እርስ በርሳችሁ መካከላችሁ ላይ እናንተ ላይ እርስ በርሳችሁ እንዳትበዳደሉ በራሳችሁ ላይ እርስ በርሳችሁ ላይ ሐራም አድርጌባችኋለሁ አለ አላህ ስብሓነ ወተዓላ። ባል የሚስቱ ሐቅ አለበት። ሚስቱን ሊበድላት አልተፈቀደለትም። ሚስት ባሏን ልትበድል አልተፈቀደላትም። ልጅ አባቱን፣ አባት ልጁን፣ እንደዚሁም ሙስሊም ከሙስሊሙ ሐታ ሌላ እምነት ተከታይ እንኳን ቢሆን የመበደል ድንበር የማለፍ የመዞለም መብት ስልጣን አላህ ስብሓነሁ ወተዓላ አልሰጠንም ማለት ነው። ጠይብ፣ አላህ ስብሓነሁ ወተዓላ ምን አለ? በእናንተ መካከል እርስ በርሳችሁ ሐራም አድርጌባችኋለሁ፣ ፈላ ተዛሊሙ፣ እንዳትበዳደሉ አለ አላህ ስብሓነሁ ወተዓላ። ያ ዒባዲ፣ ባሪያዎች ሆይ፣ የአላህ ለኛ ያለው እዝነት፣ የአላህ ስብሓነሁ ወተዓላ ለኛ ያለው ቸሩነት፣ አላህ ስብሓነሁ ወተዓላ እኛን በጥሩ እይታ እንደሚመለከተን ከዚህ እናያለን። አሕበቲ ፍላ፣ የፈለገ በዳዮች ብንሆን ምንድን ያለ ብሎ የጠራን ያለው? ያ ዒባዲ፣ ባሪያዎች ሆይ፣ አያችሁ፣ ያ ዒባዲ፣ ባሪያዎች ሆይ፣ ኩልኩም ዳል፣ ሁላችሁም ጠማማዎች ናችሁ አሉ አለ አላህ ስብሓነሁ ወተዓላ። አያችሁ፣ ሁላችሁም ጠማማዎች ናችሁ። ልክ ሱረቱል ዐስር ላይ والعصر إن الإنسان لفي خسر፣ የሰው ልጅ በአጠቃላይ በኪሳራ ውስጥ ነው ያለው ብሎ እንደማለ ሁሉ እናንተ ሁላችሁም ጠማማዎች ናችኋል። ከዛ በሱረቱል ዐስር ላይ ቀጥሎ ግን እነማን ንጹሕ እንደሆነ ከስሷቸዋል። ጠይብ፣ በዚህም ሐዲስ ላይ كلكم ضال إلا من هديت፣ እኔ ያመላከትኩት፣ እኔ የመራሁት፣ እኔ ያቀናሁት ሲቀር ሁላችሁም የጠመማችሁ ናችኋል። አላህ ያቃናን أحبتي في الله። ስለዚህ ውድ እህቶች ወንድሞች፣ ዱዓ ማድረግ፣ ወደ አላህ መማፀን፣ ወደ አላህ መመለስ፣ ለአላህ እጅ እግር መስጠት ከዒባዳዎች አንዱ ነው። ጠይብ፣ ፈስተህዱኒ አህዲኩም፣ ይኸው ዱዓው ይህ ነው። ምራኝ፣ ቀጥተኛው መንገድ ምራኝ ብላችሁ ተማጸኑ፣ ለምኑኝ፣ አህዲኩም እመራችኋለሁ፣ ቀጥተኛው መንገድም አቃናችኋለሁ። አንዳንድ ጊዜ አንዳንድ ሰዎች ዳዕዋም ሲደረግ እኔንም እናንተንም አላህ ቀጥተኛው መንገድ ይምራን ሲባል እኔማ እኛ ቀጥተኛው መንገድ ነው ያለነው፣ እናንተ ቀጥተኛው መንገድ ላይ የሌላችሁ እናንተን ይምራችሁ እንጂ የሚሉ አመለካከት ያላቸው ሰዎችም አሉ። ወላሂ ነቢዩ ዓለይሂ ሰላቱ ወሰላም እንኳን ጀነትን በሰራው ስራዬ አልገባም ኢላ አን የተገመደኒ አላሁ ምን ረሕመቲ፣ በእዝነቱ ለቀቅ ካደረገኝ እንጂ ጀነትን በሰራው ስራ አልገባም ነው ያሉት።
እሳቸው ይህንን ካሉ እኔ፣ አንተ፣ አንቺ ምን ሊውጠን ነው? ሱብሓነላህ። ስለዚህ ውድ እህቶች ወንድሞች፣ ወላሂ ልብ እንበል እስቲ፣ ራሳችንን እንፈትሽ። ያለሁበት አሕዋል ምን ላይ ነው ያለሁት የሚለው ነገር ነቢያዊ ምክር፣ ነቢያዊ ኑዛዜ ሁሌም ልባችን ላይ ልንሰማ ልናዳምጥ ይገባል። አድምጠን ወደ ተግባር ልንቀይር ይገባል። ጠይብ፣ ሐዲሷን ቀጥለናል። ፈላ ተዛለሙ፣ እንዳትበዳደሉ ካሉና ከዛስ ሁላችሁም ጠማማዎች ናችሁ እኔ የመራሁት ሲቀር፣ እንዲመራችሁ ደግሞ ምን አድርጉ? ሸርጥ ፈስተህዱኒ፣ ምራኝ በሉኝ። ከአላህ ሂዳያው ከማን ነው? ከአላህ ነው። አላህን ምራኝ ብላችሁ ተማጸኑት፣ አላህን ለምኑት። ከዛስ አህዲኩም እመራችኋለሁ አላል አላህ። ያ ዒባዲ ባሪዎች ሆይ፣ ኩልኩም ሁላችሁም፣ አያችሁ፣ ሁላችሁም ጂኑም ይሁን የሰው ልጅም ይሁን ሁላችሁም ጃዒውን ረሃብተኛዎች ናችሁ አለ አላህ ስብሓነሁ ወተዓላ። ሁላችሁ ረሃብተኞች ናችሁ። ጠይብ፣ ኢላ መን አጥዓምቱህ እኔ ያበላሁት እኔ የመገብኩት ሲቀር ሁላችሁም ረሃብተኞች ናችኋል። አላሁ አክበር። አላህ የኢማን ስንቅ አላህ ይመግበን ውድ እህቶች ወንድሞቼ። ጠይብ፣ ከዛስ ቀጥሉና አላህ ስብሓነሁ ወተዓላ ምን አለ? ፈስተጥዒሙኒ፣ ከአላህ ስብሓነሁ ወተዓላ ከኔ መግበኝ ብላችሁ ተማጸኑኝ፣ ለምኑኝ፣ አጥዒሙኩም እመግባችኋለሁ፣ አበላችኋለሁ። አያችሁ፣ ዱዓ አላህን መማፀን ያንዳንድ በምንሰራው ስራ ላይ በሁሉም ላይ ዱዓ ያስፈልጋል። ሰላት ስንሰግድ ሰላቱ ራሱ ዱዓ ነው። ዘካ ስናወጣ ነቢዩ ስ ሰለም እንደተገበሩት ዘካውን ስናወጣ ዱዓ እንድናረግ ታዘናል። አላህ እንዲቀበለን። ሐጅ ስናደርግ ሐጃችን እንዲቀበለን ዱዓ ልናደርግ ታዘናል። አያችሁ፣ ያለ ዱዓ የሚደረግ ኢባዳ የለም። ዱዓ ወሳኝ ነጥብ ነው። ዱዓ ወሳኝ መልእክት ነው። ዱዓ አስፈላጊ ለሰው ልጅ ሲሞቱም ሲታመምም፣ ሲታመም ሄደን ስንዘይር ምንድን ነው የምንለው? እንማጸናለን። ያንን ሰውዬ አላህ አፊያ እንዳደረገው ኢንሻአላሁ ላ ባእሰ ቢሂ ኢንሻአላሁ ጠሁረን አላሁ የሽፊክ እያልን አላህ አፊያ ያደርጋል፣ አብሽር የወንጀል ማበሻ ይሆንልሃል እያልን ያንን ሰው እንድናጽናናው ታዘናል። ጠይብ፣ አሁንም ቀጥሉና የአላህ መልእክተኛ ዓለይሂ ሰላቱ ሰላም ከአላህ ዘንድ በሐዲስ አልቁድሲ በሚያወሩት ሐዲስ ላይ ቀጥሉና ምን አሉ? ያ ዒባዲ ባሪዎች ሆይ አለ አላህ፣ ኩልኩም ሁላችሁም ዓሪን ራቁታችሁ ናችሁ አሉ። ወላሂ ይህንን መልበሳችን ልብስ መልበሳችን ሰውነታችን ላይ ልብስ መውደቁን ጣል የመደረቁን አይደለም ማየት አለብን። የኢማን ልብስ ከለበስን ራቁታችንን አላህ ያልብሰን። ውድ እህቶች ወንድሞቼ፣ ጠይብ፣ ከዛስ አላህ ስብሐነ ወተዓላ ምን አለ? ኢላ መን ከሰውቱ እኔ ያለበስኩት ሲቀር ሁላችሁም ራቁታችሁ ናችሁ አለ አላህ። ፈስተክሱኒ አክስኩም እንዳለብሳችሁ ተማጸኑኝ አለብሳችኋለሁ አለ አላህ። አላህ የኢማን ልብስ አላህ ያልብሰን። የዱንያም የአኼራም ህይወታችን አላህ ውብ ሆነ ህይወት አላህ ያድርግልን። ያ ዒባዲ ባሪያዎች ሆይ አለ አላህ ስብሐነ ወተዓላ፣ እነኩም እናንተ ያችሁ እናንተ ትኽጢኡነ ትሳሰታላችሁ። በምን ባሪያዎች ሆይ እነኩም ተኽጢኡነ ቢለይል ወነሃር በቀንም በምሽትም በሌሊትም በቀንም ትሳሰታላችሁ አላህ ስብሓነሁ ወተዓላ። ጠይብ፣ ከዛስ መፍትሄውን ምንድን ያደረገው አላህ ስብሓነሁ ወተዓላ? ወአና አግፊሩ ዙኑበ ጀሚዓ። ስብሓነላህ፣ እኔ ወንጀልን ሁሉ ማር የሆንኩ ጌታ ነኝ አለ። እናንተ ምን ታደርጋላችሁ? በቀንም በሌሊትም ትሳሰታላችሁ። እናንተ በሰራችሁት ወንጀል ቀጣችኋለሁ ያለው አላህ ስብሓነሁ ወተዓላ። ተውበት አድርገን ወደ አላህ ስብሓነሁ ወተዓላ ተጸጽተን አላህን በምንለምነው ሰዓት በቀንም በማታም ትሳሰታላችሁ፣ ወንጀልን ትሰራላችሁ። ወአና አግፊሩ ዙኑበ ጀሚዓ እኔ ደግሞ ወንጀልን ሁሉ ማህር የሆንኩ ጌታ ነኝ። ፈስተግፊሩኒ ተማጸኑኝ፣ ማህረኝ ብላችሁ ተማጸኑኝ፣ አግፊር ለኩም ወንጀላችሁን እምርላችኋለሁ አለ አላህ ስብሓነሁ ወተዓላ።
يا عبادي ባሪዎች ሆይ إنكم እናንተ لن تبلغوا ضري فتضروني ባሮቼ ወይ አላህ سبحانه وتعالى لن تبلغوا ضري ጉዳቴን አትደርሱም አለ አላህ سبحانه وتعالى። እኔን እጎዳለሁ ብላችሁ فتضروني እንጎዳዋለን ብላችሁ የፈለገ ነገር ብትፈነቅሉ የፈለገ ነገር ብታረጉ ولن تبلغوا نفعي فتنفعوني እንደዚሁም ደግሞ እኔን አላህን سبحانه وتعالى እንጠቅመዋለን አላህን ይጠቅመዋለሁ ብላችሁ ተሰበስባችሁ የፈለገ ነገር ብታደርጉ 24 ሰዓት በዒባዳ ብታሳልፉ 24 ሰዓት ብትጾሙ 24 ሰዓት ቆማችሁ ብትውሉ ብትሰግዱ لا تنفعوني ምንም ነገር አትጠቅሙኝም አለ አላህ سبحانه وتعالى። سبحان الله። ለምንድን ነው ይህንን ያለበት ምክንያት? አላህ سبحانه وتعالى ከኛ ላይ ምንም አይነት አይፈልግም። እኛ እንድንጠቅመውም አይፈልግም፣ እንድንጎዳውም አይፈልግም። እንጎዳውም ብንል አንችልም፣ እንጥቀመውም ብንል አንችልም፣ አንጠቅመውም። አላህ እሱ ይጥቀመን እንጂ ማለት ነው። ጠይብም ፈተንፈዑኒ ልትጠቅሙኝ አትችልም አለ አላህ ስብሓነሁ ወተዓላ። ያ ዒባዲ ባሮች ወይ ለው አነ አወለኩም ወአኺረኩም ወኢንሰኩም ወጂነኩም አለ አላህ ስብሓነሁ ወተዓላ። የእናንተ መጀመሪያዎቻችሁም መጨረሻዎቻችሁም፣ መጀመሪያዎቻችሁ የምንባለው በነቢዩላህ አደም ጊዜ፣ መጨረሻዎች የምንባለው ይሄ ያለንበት የመጨረሻው ክፍል ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ኡመት የመጨረሻው ኡመት ላይ ነው ያለነው። ከዚህ በኋላ ሌላ ኡመት የለም፣ ሌላ ነቢይ የለም። ጠይብ እንደዚሁም የሰው ልጆቹም ጂኒዎቹም كانوا على أفجر قلب رجل واحد በአንድ ጠማማ በሆነ ሰውዬ ልብ ልክ እንደሱ ደንዳና ቢሆኑ፣ ልክ እንደሱ ጠማማ ቢሆኑ፣ ልክ እንደ ፈርዓውን لعنة الله عليه፣ ልክ እነ አቡ ለሃብ እነ አቡ ጃህል لعنة الله عليهم፣ ልክ እንደነሱ ጠማማ ሰዎች ብትሆኑ ما نقص ذلك من ملكي شيئا ከኔ ከስልጣኔ አንድች ነገር የሚጨምርልኝ ነገር የለም፣ የሚቀንስብኝ ነገር የለም አለ አላህ سبحانه وتعالى። አያችሁ፣ ለዚህም ነው ቀደሙ ባለው ላይ ምንም ነገር እኔን ልትጎዱኝ ብታስቡ፣ ምንም ነገር እኔን ለመጥቀም ብታስቡ አትጠቅሙኝም፣ አትጎዱኝም ያለው ይሄ ነው። طيب ቀጠለና አሁንም يا عبادي ባሮች ወይ لو أن أولكم وآخركم እናንተ መጀመሪያዎቹም መጨረሻዎቹም የሰው ልጆቹም የሰው ዘሮቹም የጂኒዎቹም አጋንንቶቹም አለና አላህ سبحانه وتعالى قاموا في صعيد واحد በአንድ ንጹሕ የሆነ ተራራ ሜዳ ላይ ቢሰባሰቡ አለ አላህ سبحانه وتعالى فسألوني ጠየቁኝ፣ فأعطيت የጠየቁኝን ነገር የተቸገሩትን ነገር የለመኑኝ ነገር ሰጠዋቸው። فأعطيت كل إنسان مسألته ለእያንዳንዱ ፍጡር ለእያንዳንዱ ሰው የጠየቀውን ልመና የፈለገውን ነገር ብሰጠው والله ما نقص ذلك مما عندي ከኔ ዘንድ ባለው ነገር አንድች ነገር የሚቀንስብኝ ነገር የለም አለ። إلا ሲቀር كما ينقص المخيط መርፌው የመርፌው ቀዳዳ የሚቀንሰው ያክል ሲቀራል። سبحان الله የመርፌው ቀዳዳ የሚቀንሰው ሲቀራሉ። ምን ላይ إذا أدخل البحر ባህር ውስጥ ላይ መርፌው ልክ ተነክሮ ልክ ባህር ላይ ሲነከር መርፌው በቀዳዳው ምን ያክል ውሃ ይዞ ይወጣል? أحبتي في الله ምን ያክል ይዞ ይወጣል? سبحان الله። እስቲ ልብ በሉ። የአላህ سبحانه وتعالى እሱ በእኛ ላይ ያንዳንዱ ፍጡር ለምኑት የፈለገውን አክል ቢሰጥ አላህ سبحانه وتعالى ምንም ነገር እንደማይቀንስበት ከዚህ እንረዳለን ማለት ነው። يا عبادي ባሮቼ ወይ إنما هي እቺ እኮ أعمالكم የአሁኑ የዘረዘርኩላችሁ እያንዳንዱ የእናንተ ስራዎቻችሁ ናችሁ። أحصيها لكم ለእናንተ ሰብሰብ አድርጌ እያንዳንዷ ሳትቀር የሰራችኋት መልካም መጥፎ ልቅም አድርጌ የሚሰጣችሁ ثم أوفيكم إياها እሷን ለቅሜ አጠራቅሜ እያንዳንዷን አጠራቅሜ መዝገብ ላይ ሰርቼ ለእናንተ ማስረክባችሁ የሆነችዋ ነች። فمن وجد خيرا በዛች መዝገቡ ላይ መልካም ነገርን ያገኘ فليحمد الله አላህን ያመስግን። አያችሁ፣ ለሰራው ለኸይር ስራ አላህን ያመስግን። ومن وجد غير ذلك ከዚህ ውጭ መጥፎ ነገርን ደግሞ ያገኘ ሰው فلا يلومن إلا نفسه። سبحان الله ነፍስያውን እንጂ ማንንም እንዳያማር አላህ سبحانه وتعالى። الله أكبر። ስለዚህ ዱዓ አሁን የጠቀስነው ሐዲስ በሙሉ ዱዓ ነው። አንድ ሐዲስ ነው፣ ረዘም ረዘም ያለ ሐዲስ እያንዳንዱ ያወራ ነው። ዱዓ ማድረግ ከዒባዳዎች አንዱ ነው። የዱዓ አሳሳቢነት አላህ سبحانه وتعالى ተናንሶ አላህ ከሚመጽኡ ባሮች አላህ ያድርገን። ጀዐለኒ አላሁ ወኢያኩም ሚመን ቀውለ ፈየተቢዑነ አሕሰነህ። አሰላሙ ዓለይኩም ወረሕመቱላህ።
ወበረካቱ።